በዚህ ሰዓት እግዚአብሔርን ለማምለክ ከብዙ ነገር ተለይተን በዚህ ስፍራ እንድንገኝ የረዳን ጌታ ስሙ ለዘላለም የተባረከ ይሁን። Happy Mother's Day። የቤቱ ታናሽ እናቱ ጆሮ ላይ ሄዶ ሊል የሚፈልገውን ይበል። ሁሉ ከሄደ ጋጋታ ይሆናል ብዬ ነው። ጆሮ ላይ ሄዳችሁ አንድ ነገር በሉ። ይሄንን ነው ማለት የምፈልገው። ያ ይወክላል። ጆሮ ላይ ነው ያልኩት፣ ተንጠራርታችሁ አይደለም። ጆሮ ላይ ሄዳችሁ ለብቻችሁ እንዳይሰማ ወደዚህ ተጋልሻለሁ። ያው እንደነገርኳችሁ ነው። እሁድ ላይ ከገጠመ Father's Day ም እንዲሁ ስለማረግ አይሰማችሁ father ኦች። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ከዕለታት በአንደኛው ቀን ሶስት ጓደኛሞች ይጓዛሉ መንገድ። በጣም ጓደኛሞች ናቸው። ሶስቱም መንገዱን ይዘው እየተጓዙ እያወሩ የራሳቸውን ነገር፣ የራሳቸውን ዓለም፣ የራሳቸውን ፍላጎት፣ የራሳቸውን ፈቃድ፣ የራሳቸውን ምኞት፣ ማንም የማይጋራቸውን በራሳቸው ዓለም ላይ እየተነጋገሩ እየሄዱ ድንገት አንድ ድምፅ፣ እምቢ ሊሉት የማይችሉት ድምፅ፣ ሊቃወሙት የማይችሉት ድምፅ ጠራቸውና ሶስቱም ተመለሱ ወደሄዱበት። እነኚህ ሶስቱ ጓደኞች ሶስቱም ከተመለሱ በኋላ ለተጠሩበት ጥሪ ምላሽ ሲሰጡ፣ ከሰጡ በኋላ ምላሹ ላይ ልክ ምላሹ ከመንገዳቸው ወደ ተጠሩበት፣ ከመንገዳቸው ወደ ጠራቸው የፍቅር ድምፅ፣ ከመንገዳቸውና ከምኞቶቻቸው ይህ የጠራው ድምፅ ወደሚያሳያቸውና ወዳየላቸው ነገር ሊሄዱ መንገድ ከመጀመራቸው በፊት ያ የጠራቸው ድምፅ አንድ ነገር አላቸው። በአይኑ ልክ አሁን እኔ እንዳመተርኩት ወደ አንድ ቦታ ካመተረ በኋላ የየራሳችሁን መስቀል ከነኛ መስቀሎች ጋር አንስታችሁ ቀጥሉ አላቸው። ብዙም ሳይገባቸው ያ የተጠሩበት የፍቅር ድምፅ ስላሸነፋቸው ይህ የጠራቸው ወደ አመተረው ሄዱና እያንዳንዱ በስሙ ያለውን መስቀል አንስቶ ተሸክሞ ሶስቱም ይህ የጠራቸው ድምፅ ወዳመለከታቸው መንገድ ጉዞ ተያይዘው ቀጠሉ። ይጓዛሉ። ሶስቱም ይሄዳሉ፣ ይጓዛሉ። ኢያሱ እንዳደረገው አንዳችሁ ከአንዳችሁ ጋር አትነጋገሩ ስላልተባሉ እርስ በርስ ያወራሉ። Brother፣ መስቀሉ እየከበደ መጣ። እርስ በርስ አንዱ ለአንዱ መስቀሉ አተላለቁ። እርስ በርስ አንዱ ለአንዱ መስቀሉ ትንፋሻችንን አሳጠረው፣ ምን ይሻላል? ንግግራቸው እየጸና ምክራቸው እየበረታ በመጣ ቁጥር ከተጓዦቹ ሁለቱ አንድ ሀሳብ ላይ አንደኛው ሀሳብ አመጣ። እንዴ፣ መስቀላችሁን ይዛችሁ ሂዱ አለ እንጂ አትንኩ አላለም። ስለዚህ መስቀሌን ለእኔ እንደሚመች፣ መስቀሌን ለእኔ እንደሚቀል፣ መስቀል መሆኑ ነው ቁም ነገሩና ጨዋታው። መስቀሉን እንደሚያስፈልገው፣ ለጉዞ እንደሚመቸኝ፣ እንደማያነካካኝ፣ እንዳያችሁት ስንሄድ መስቀሉ ትልቅ ነው፣ ግራ ቀኙን ይነካል። ስለዚህ እንደሚያስፈልግ እኔ ላሳጥር ነው። ሁለቱም ቆም ብለው አሰቡና አይ እስቲ አንተ አሳጥርና ያንተን አይተህ ይሁን፣ ብልጦች ናቸው። ሞኝ ከራሱ ይማራል፣ ብልህ ከባልንጀራው እንደተባለው እንደተተረተው ከባልንጀራቸው ሊማሩ መስቀሉን እስኪያሳጥር አረፍ አሉ ትንፋሽ ሊወስዱ። ያኛውም ሰው ባገኘው መቁረጫ መስቀሉን ከግርጌ ከራስጌ ከግራና ከቀኝ አሳጠረና ትንፋሽ ወሰደ፣ ቀለል አለ። ጉዞውን ሲጀምሩ ከነኛ ከሁለቱ የተሻለ ፈጠነ። ምክንያቱም መስቀሉ ቀሎታል። ምክንያቱም መነሻ ላይ የተቀበለውን ነገር ለራሱ እንደሚመች አሰናድቶታል። ስለዚህ ሲጓዝና ሲራመድ ከነኛ ከሁለቱ ቀደም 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 እንዲል የሰራው መስቀል ተሸካሚዎች ጥቂት ምዕራፍ ከእርሱ ጋር እሱን እየተከተሉ ፍጥነቱ እያስገረማቸው፣ እንዴት ትከሻው ላይ እንደቀለለው እያስደመመ እያስገረማቸው ተከተሉት። እሱ ግን ቀድሞ ፈጥኖ ሄደ። ሁለቱ ኦሪጂናል መስቀላቸውን የተሸከሙ ሰዎች መነጋገር ጀመሩ። ብራዘር፣ እንዳለው ነው። ዋናው መስቀል ይዘን መገኘታችን ነው። ዋናው የተሰጠንን መስቀል ተሸክመን መገኘታችን ነው። እንግዲያው እኔም ላሳጥር ነው አለ። አይ አለ ሌላኛው፣ እኔ አላሳጥርም። ቢመረኝም ቢከብደኝም ወደ ኋላ ቢያስቀረኝም መላገጫ ቢያደርገኝም የቱ ጋር እንደሚያደርሰኝ ያሸከመኝን ጉድ አይቼ እሞታለሁ እንጂ አላሳጥርም አለ አንደኛው። አንደኛው ግን ግድ የለህም፣ ፋራ አትሁን፣ እንደወረደ መሆን ጥሩ አይደለም፣ ሰልጥን በል። ሌላውን አይቶ መማር ጥሩ ነው። ቢመክረው እምቢ አለ አንደኛው። ተከራከሩ፣ እምቢ ተባለ። ሁለተኛው መስቀሉን አሳጥሮ እርምጃውን ሲያፈጥን ያ እንግዲህ እንደወረደ የተባለው ሰው፣ ያልሰለጠነው ሰው፣ compromise ማድረግ ያቃተው ሰው መስቀሉን እንደተሸከመ ከባዱን መስቀል ዝግ እያለ ጉዞ ሲጀምር ሁለተኛውም የሰራው ነገር ለፍጥነቱ ስለረዳው፣ የሰራው ነገር ለጉዞ ለሩጫው ስለጠቀመው፣ ያደረገው ነገር ብርታቱን ስለገለጠለት፣ እውቀቱን ስለገለጠለት እርምጃውን ከቀድሞው በበለጠ ፍጥነት የቀድሞው ጋር ለመድረስ በፈጠነው ቁጥር ቀድሞ የሮጠውን ደረሰ። ያኛው ሲራመድ ይሄኛው ሲሮጥ፣ አሳጠርኩ እኮ መስቀሌን፣ ልክ ነህ፣ ልኩ መንገድ ይሄ ነው። አስረዳው ያኛው፣ ተረዳዱ። ሶስተኛው ግን መስቀሉን እንደተሸከመ መስቀሉ የሚነካውን ሁሉ እየነካ እያጣላው፣ እያጋጨው፣ በደንብ እንዳይሄድ እየከለከለው፣ ትከሻውን እየላጠው፣ እያሳዘነው፣ እያስቆዘመው፣ መቼ የሚል ጥያቄ እየወጠረው፣ የለም መቼም ቢሆን አልነካም፣ እየሰጠኝ እሱ ብሎ ሶስቱም ሰዎች ጉዟቸውን በየፈርጃቸው ተጉዘው ጨረሱ። ማቴዎስ ወንጌል ምዕራፍ 25ን እናነባለን። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13። የዛሬ የመልእክቴ ክፍል እሱ ይሆናል። ማቴዎስ ወንጌልን በሶስት ከፋፍዬ ከዛሬ በኋላ ያሉትን 2 ሳምንታት ጨምሬ ማቴዎስ ወንጌል ምዕራፍ 25ን ለ3 ሳምንታት እናያለን፣ ጌታ ቢፈቅድ ማለት ነው። የዛሬውን አሁን እናነባለን። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። አዲሱ ትርጉም አምስቱ አስተዋዮች፣ አምስቱ ዝንጉዎች ነበሩ ይላል። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ። ደጁ ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላወቅኳችሁም አለ። ቀንቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ራሶቻችንን ዝቅ አድርገን እንጸልያለን። በዘመናት መካከል ሁሉ ተፈርተህና ተከብረህ ገነህ የምትኖር ቅዱስ እግዚአብሔር፣ በልጅህ በኢየሱስ ክርስቶስ ምክንያት ከቅድስናህ ያካፈልከን፣ ከባህሪ ያካፈልከን የሰራዊት ቅዱስ የጭፍሮች አለቃ የእኛ አባትና አምላክ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ቀንና ሰዓት እናከብርሃለን።
አምላካችን እግዚአብሔር ሆይ፣ ሁሉ ነገር የሆነው ከአንተ የተነሳ ነው። አንተ ነህ ዋነኛ፣ አንተ ነህ የመጀመሪያ፣ አንተ ነህ የመጨረሻ፣ አንተ ብቻህን ነህ አልፋና ኦሜጋ። አንተ ነህ ሁሉን የምትችል የምታስችል ቅዱስ እግዚአብሔር። ለእኔና ለሕዝብህ በቃልህ መገለጥ በመካከላችን እለፍ። እግዚአብሔር ሆይ፣ የምንሰማው ቃል እግዚአብሔር ሆይ ሰምተን በውስጣችን ለፍርድ የሚጠራቀም ሳይሆን፣ ሰምተን ራሳችንን የምናይበት፣ ሰምተን የምናድግበት፣ ሰምተን የምንለወጥበት፣ ሰምተን እግዚአብሔር ሆይ ቆም የምንልበት፣ ሰምተን ከአንተ ጋር የምንስማማበት፣ ሰምተን በኃይልህ በመንፈስህ የምንሞላበት፣ ሰምተን 30፣ 60፣ 100 በቤትህ የምናፈራበት እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ የቃልህን ብርሃን አብራልን። ጌታ ሆይ ባሪያህ በፊትህ አለሁ፣ እንዳስለመድከኝ ደግሞ እለምንሃለሁ። አጠገቤ እንድትቆም ቁርጭምጭሚቶቼን እንድታጸና፣ እግዚአብሔር ሆይ ምሕረትህንና ረድኤትህን እንድትቸርልኝ፣ እንድታግዘኝ፣ እንዳንተ ዕቃ መናገር እንድችል፣ ከአንተ መናገር እንድችል፣ የኔ የሆነ ነገር እንዲሰወር በኢየሱስ ክርስቶስ ስም በደምህ እንድትሸፍነኝ እለምንሃለሁ። አንተ ታይ እግዚአብሔር ሆይ፣ አንተ እንዳትታይ የሚከለክል ማንኛውም ነገር ቢኖርብኝ በኢየሱስ ክርስቶስ ስም ለዘለዓለም ከኔ የተወሰደ ይሁን። ብቻህን ክበር እግዚአብሔር ሆይ፣ ብቻህን ለሕዝብህና ለእኔ ተናገር። ብቻህን ምራ እግዚአብሔር ሆይ፣ አግዘኝ በዚህ ስፍራ ካልከው እንዳልቀንስ፣ ያላልከውን እንዳልጨምር፣ መንፈስህና ጥበብህ መንፈሴን ይግዛው። ከተናገርኩ በኋላ የተጣልኩ እንዳልሆን የቃልህ መገለጥና መንፈሱ ራሴን እንዲጎስም እንዲረዳኝ እርዳኝ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ጌታችን ስም። የአምላካችን ስም ለዘላለም የተባረከ ይሁን። እነኚህ ጓደኛሞች ሶስቱም ናቸው። ሶስቱም ተጓዦች ናቸው። ልዩነት የላቸውም። ሶስቱም መስቀል ተሸክመዋል። ልዩነት የላቸውም። ሶስቱም ተጠርተዋል በአንድ ድምፅ፣ ልዩነት የላቸውም። ሶስቱም የአንድ ሰው ምልከታና እይታ ወደ አንድ ነገር አማትሮ መርቷቸዋል። ልዩነት የላቸውም። ሶስቱም መነሻ ላይ መስቀል አንስተዋል። ልዩነት የላቸውም። ልዩነታቸው ጉዟቸው ላይ ነው። ልዩነታቸው መድረሻቸው ላይ ነው። መነሻ ላይ እንዴትም ልንነሳ እንችላለን። ጥያቄው ግን መድረሻ ነው። ሶስቱም ተያይዘው እየተጓዙ አንድ ቦታ ላይ መጨረሻ ላይ በጣር መስቀሉን እየተሸከመ እየሄደ ያለ ሰው ሁለቱ ላይ ደረሰባቸው። ሁለቱም ቆመዋል። የሰጠኝ ያውቃል ያለ እንደወረደ የሆነ ከርፋፋም እዛ ቦታ ላይ ደርሷል። እነኛ መጀመሪያ በጣም በፍጥነት የገሰገሱም ሁለቱ ቆመው ይጠብቁታል። መጨረሻው ላይ የመጣው መስቀል ተሸካሚ ሲደርስ ሁለቱን ያስቆማቸውን ነገር ተመለከተና ወደ ተሸከመው መስቀል ዞሮ ሲያመትር መስቀሉ ብቻ ነው ፊት የሚያደርገው ያንን ውሃ። ሊያሻግር የማይችል ወንዝ ነበር። መስቀሉን የሰጣቸው መንገዳቸውን የሚያውቅላቸው፣ መድረሻቸውን የሚያውቅላቸው፣ ምን እንዳለ የሚያውቅ አልፋና ኦሜጋ የሆነ ትናንትናን የቀደመውን ነገርና ዘላለምን ዛሬ በእጁ የሚመለከት ጌታ ስለነበረ መስቀሉን ሲያሰክማቸው ያውቅ ነበር ያንን ወንዝ። ስለዚህ መስቀሉን ሳያሳጥር ሳያመቻምች ያለኝን አደርጋለሁ፣ ቢያዋጣ ያዋጣኝ፣ ቢገለኝም ይግደለኝ፣ በሱ እጅ እሞታለሁ ያለው ሲደርስ መስቀሉን ከትከሻው አውርዶ ወንዙ ላይ ሲዘረጋ የወንዙን ስፋት መስቀሉን ይገልጥ ነበር። ለካ መስቀሉ ሸክም ብቻ ሳይሆን መሻገሪያ ነው። አሜን። መስቀሉ ሕመም ብቻ ሳይሆን፣ መስቀሉ ጣር ብቻ ሳይሆን፣ መስቀሉ መሰደቢያ ብቻ ሳይሆን፣ መስቀሉ መጣያ ብቻ ሳይሆን፣ መስቀል መሻገሪያም ነው። አሜን። ከዚያ በኋላ መስቀሉ ወንዙ ላይ ከዘረጋ በኋላ መስቀሉ ላይ መራመድ ጀመረ። መስቀሉ ላይ ተረማምዶ ከተሻገረ በኋላ መስቀሉን ከወንዙ ላይ አንሸራቶ ወደሚቀጥለው ምዕራፍ አለፈ። አሜን።
እንደዚህ ያሉት ባልንጀሮቹ፣ "Brother፣ እባክህ መስቀልህን አውሰንና አንዴ መስቀልህን ወንዙ ላይ ዘርጋ አድርገን ከተሻገርን በኋላ ይዘኸው ትሄዳለህ አንዴ" ሲሉት፣ መስቀል የግል መሻገሪያ ነው አላቸው። እዚህ ማቴዎስ ወንጌል ምዕራፍ 25 ላይ ዝንጉና ዝንጉ ያልሆኑ፣ ጠቢብ ወይም አስተዋይ የሆኑ ሴቶች፣ ሰነፎችና ሰነፍ ያልሆኑ ሴቶችን፣ አስተዋይ ሴቶችን ስንመለከት አንድ አይነት ናቸው። በምንም አትለዩአቸው። እንደዚህ ይላል፣ የወጡ 10 ቆነጃጅትን ትመስላለች መንግሥተ ሰማያት። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። እነኚህ 10ሩም ቆነጃጅት ናቸው። በቁንጅና፣ በአካል፣ በተክለ ሰውነት፣ በዳሌ አወራረድ፣ በቁንጅና፣ በአንገት አወጣጥ፣ በጥርስ አተካከል ቢባሉ አንዱ ከአንዱ እስከማይለይ ድረስ ቆነጃጅት የሚል ስም የተሰጣቸው ናቸው። እነማን? 10ሩ። ማንም አይቷቸው አይለይም። ስማቸው ቆነጃጅት ነው። 10ሩም ለአንድ ነገር የወጡ ናቸው። 10ሩም በአንድ ላይ የተጠሩ ናቸው። 10ሩም አንድ ላይ የተነሱ ናቸው። 10ሩም አንድ ነገር፣ አንድ ዓላማ ያላቸው ቆነጃጅት ናቸው። ማንም አይለያቸው። ስጋና ደም አይለያቸው። 10ሩም ሙሽራውን የሚጠባበቁ ናቸው። የሚያመሳስላቸው በጣም ብዙ ነገር ነው። 10ሩም አንድ ሙሽራ ይጠባበቃሉ። አንድ መንገድ፣ አንድ ዓላማ፣ አንድ ነገር ነው ያላቸው። አንድነት ቢለካ በእነሱ ነው የሚያልቀው። ለሚያይ ሁሉ wow ያስብላሉ። ቆነጃጅት ናቸው። ሙሽራውን ይጠብቃሉ። የሚገርመው ድካም ሲጀምራቸውም አንድ ላይ ነው የጀመራቸው። እንደዚህ ይላል ቁጥር 5 ላይ፣ ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። 10ሩም የሙሽራውን መዘግየት ነክቷቸዋል። ለይቶ አምስቱን ልባሞች፣ አምስቱን ሰነፎች፣ አንዱን ምን 10ሩም ናቸው። ሙሽራው ሲዘገይ መጠበቅ አቃታቸው። አንድ አይነት ናቸው። 10ሩም ናቸው። የሙሽራው መምጣት እንቅልፍ እንቅልፍ ብሏቸው 10ሩም ተኙ። ሲተኙም አንድ ላይ ነው የተኙት። 10ሩም ተኝተዋል። 10ሩም እንቅልፍ እንቅልፍ ብሏቸዋል። 10ሩም መብራት ይዘዋል። 10ሩም ሙሽራውን ይጠባበቃሉ። 10ሩም አንድ አይነት ድምፅ ሰምተዋል። እኩለ ሌሊት ሲሆን ሙሽራው መጥቷልና ሙሽራውን ልትቀበሉ ውጡ የሚል ድምፅ የመጨረሻውን 10ሩም ናቸው የሰሙት። ታዲያ ሰነፍና ልባም ብሎ መጽሐፍ ቅዱስ በዚህ በትልቅ ኃይለኛ ቃል ያሰመረባቸው እነኚህ ቆነጃጅት ምንድን ነው ልዩነታቸው? ልዩነት፣ ትልቅ ልዩነት ነው ያላቸው። ቁጥር 3 እንደዚህ ይላል፣ ሰነፎች መብራታቸውን ይዘው ከእርሱ ጋር ዘይት አልያዙምና፣ ልባሞች ግን ከመብራታቸው ጋር በማሰሯቸው ዘይት ይዘው ነበር። ጉዞ ነው እያወራን ያለነው። ህይወት ጉዞ ነው። ጉዞን በጣም ቀላል የሚያደርገው ነገር በጣም እንደምንወደው ጥቅስ ከዚህ ጋር ስለሚሄድ አይደለም። ሰው ሁሉ የሚወደው ጥቅስ እናንተ ሸክም የከበደባችሁ ሸክማችሁን የሚል ጥቅስ በጣም የተወደደ ጥቅስ ነው። ሸክም እንደማራገፍ ጥሩ ነገር የለም። ይሄኛው ግን በዓላማ የተሰጠ ሸክም ነው። እነኚህ ልባሞች የተባሉት ዘይትን ያከለ ነገር በማሰሮ ተሸክመዋል። ማሰሮ የማያውቅ አለ? ዳግም ማሰሮ ታውቃለህ?
Same as እንስራ.
ያ ዘሩ አንድ ነው። እንስራ ትንሽ ተለቅ ይላል። የሚያውቅ የእንስራ ታናሽ እህት ናት ማሰሮ፣ ትንሽ አነስ የምትል። እነኚህ አምስቱ ብልሆች የተባሉት በማሰሯቸው ይጓዛሉ። ጉዞ እኮ ነው። ሙሽራውን እየተጠባበቁ ከመነሻ ጀምረው እየተጓዙ ነው። ለአስሩም ስም ተሰጥቷቸው ቆነጃጅት ናቸው። 10ሩም መብራታቸው ቢያስቸግርም፣ ቶሎ ቶሎ ለመሄድ ባይፈቅድም፣ የሚገርመው ሸክም ያለው ሰው ዓይን ይስባል። ሌላው ሮጦ ሲያልፍ አይሮጥም። ዘገምባ ዘገምባ ነው የሚለው። ተሸክሞ ጎጀጅ ጎጀጅ እያለ የሚሄድ ማለት ነው። ሸክም አለ። እንደ ልቡ እንደኛ ሀገር ሯጮች I wish እንደሱ ብንሮጥ ግን አይቻልም። ጅው ብሎ ለመሮጥ እንስራው አይሰጥም። ደግሞ እንስራው ዘይት ነው ያለበት፣ ውድ ነገር። እሱ ብቻ አይደለም፣ እንስራ የሚለው ቃሉ ሸክላ ነው፣ ብረት አይደለም። ድንገት ቢወድቅ ይሰበራል፣ ላይነሳ ይፈሳል። ስለዚህ ጥንቃቄ ይጠይቃል። ማሰሮው ከመክበዱም ሌላ፣ ከሸክምነቱም ሌላ፣ ዘይት ከመያዙም ሌላ፣ ይሄ እንስራ ይሄ ማሰሮው ጥንቃቄ ይጠይቃል። ስለሚሰበር ተሰባሪ ነው። ከተሰበረ ሌላ የለውም መተኪያ። የእግዚአብሔርን ቤት ማሰሮ የሰራችው አንዲት ሸክላ ሰሪ ብቻ ሳትሆን አትቀርም። እንዳለ ነው ሰርታ የምትሰጠው። እኛ ሀገር ሸክላ ሰሪዎች ብዙ አሉ። አንዱ ማሰሯችሁ ቢሰበር ሄዳችሁ ሌላ ማሰሮ ትገዛላችሁ። የምትገዙት በርካሽ ነው። እንደሱ አይደለም። ይሄኛው ማሰሮ የዘይት ማሰሮ ነው። ይሄኛው ማሰሮ የሰማይ ነው። ይሄኛው ማሰሮ ከእግዚአብሔር የተሰጠ ነው። ይሄኛው ማሰሮ ለቁርጥ ቀን የሚቀመጥ ነው። ይሄኛው ማሰሮ ውጡ ሲባል ልዩነት የሚያመጣ ማሰሮ ነው። ክብር ለእግዚአብሔር ይሁን። ልዩነታቸው ይሄ ነው። እነኚህ በማሰሮቻቸው ዘይት ተሸክመው ነበር። ዘይት አላቸው። ሲታዩ አያምሩ ነበር። ሲታዩ ምን ነካቸው እንዴ? ገና ለገና፣ ገና ለገና ኢየሱስ ክርስቶስ በክብር በደመና በመላእክት ታጅቦ ይመጣል።